እውነትም ቆሻሻ፣ በጣም ቆሻሻ ነክ፣ በጣም ማለት ነው። በእሷም ቦታ ላይ እኔ ቆሻሻ ብቻ ብዬ ሳይሆን የምሄደው አይና ስባባህን አጥፍቼ ነበረ የምሄደው፣ እሷ እንዳለችው ማለት ነው። ጭራሽ ታች ሄዶ እሷን ለምኖ security ታች ቁጭ ብላ ሄዶ ለምኖ አሳንሰር ከፍቶ በር ከፍቶ አስገብቶ ነይ ግቢ ብሎ ባለቤቱን በር ከፍቶ ውጪ ይላታል። ኧረ የምን አይነት ድንቁርና ነው? ወዴት ወዴት ነው የምንሄደው? የኔን ዩቲዩብ የምትከታተሉ እህቶቼ፣ በአረብ ሀገር ያላችሁ፣ አብርሃምን ሰው ያደረጋችሁ፣ አብርሃምን ህይወቱን የቀየራችሁ ጠቅላላችሁ ግቡና አሁን ጭራሽ subscribe እያበደለት ነው አለ። Subscriber ኡን አንሱበት፣ እንዳለ subscribe ኡን አንሱበት፣ ይጸጽተዋል። ደግሞ መምጣቴ ጥፋተኛ ነኝ ይላል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሴቶች ግን ከነዚህ ብዙ ነገር ተማሩ። እሺ እውነቴን ነው የምላችሁ። ትዳር ያላችሁም ፍቅረኛ ያላችሁም ወደፊት ነው የምታስቡ ሴቶች ማለት ነው። ዛሬ በጣም hot ሆኛለሁ። ያለ ሰዓቴ ነው ቪዲዮ የምቀርጸው፣ ያለ ሰዓቴ ነው ቪዲዮ የምለቀው። ዛሬ በጣም ተናድጃለሁ። የማይገባ ቃላት ነው እዛ ጋር እየተናገራት ያለው። የማይደረግ ነገር ነው እዛ ጋር ሴቷ ልጅ እያደረጋት ያለው። የእሱን ልጅ በሆዱ የተሸከመችዋል ማለት ነው። እውነቷን ነው። እንደ አባት እንደ ሚስት አንድም ቀን ካረገዘችበት ጊዜ ጀምሮ ክብር ሳይሰጣት እንዳዋረዳት ከተለያዩ ሴቶች ጋር እየመጣ ከተለያዩ ሴቶች ጋር እየተገናኘ የተለያዩ ሴቶችን ወሬና ልክስክስ እንትናቸውን copy photocopy ያቸውን Photoshop ኣቸውን እያየ ሚስቱን በስርዓት ሳይዛት እዚህ ያደረሳት። ብዙ ሰው ከህይወታቸው ውጪ ብሎሽ ነበረ። በቃ ከህይወታችን ውጪ ተብለሻል። አንቺ ነሽ የሰው ህይወት እየበጠበጥሽ ያለሽው፣ የማይገባሽ ቦታ ላይ የማይጠበቅሽ ቦታ ላይ እየተገኘሽ ማለት ነው። እንደ ጨራቄ ቂጡ ስር እያልሽ ባለጌ ባለጌ ነሽ። ነገ እንደው በአንቺ ላይ የሚደርስብሽ ነገር ጠንቀሽ እወቂያት። እቺ ዛሬ እኔ የተናገርኳትን ነገ ታዩዋታላችሁ። ህሊና የሚባል የሌላት እሷም አብርሃምን መቼም ተስማምተን አንኖርም። ሲጀመር መቼ ተስማምተህ ታውቃለህና ነው? መቼ ተግባብተህ ታውቅና ነው? አልቃሻ እንዳላለቀስክ ያህል ዛሬ በር ከፍተህ ውጪ ባህልን ደስተኛ ኑር፣ አንቺ ነሽ የረበሽው፣ አንቺ ነሽ የረበሽው ይላታል። 30 ብትችል እኮ ሄደህ ሚስትህን ካለችበት ቦታ ላይ ማምጣት የምትችል ነበረ። በቃ ደስተኛ ስላልሆነች አልገባችም፣ መሄድክ ስለማይቀር አልገባችም። በቤቷ ላይ ሆና ማሳለፍ ፈለገች። ብትችይ ከታረቅን ሰዓት ጀምሮ መግባት እንዲህ ነበረ። ግቢ ብለህ የምትላት ሰራተኛ ጋር አለች። በፈለክበት ሰዓት ግቢ፣ በፈለክበት ሰዓት ውጪ የምትላት ህሊና ቢኖር ብታስብ ኖሮ በስርዓት ያገባት ባለቤትክ ነበረች። እናንተ እንዴት ነው አንዳንድ ወንዶች እንደዚህ ጭምልቅልቅልቅልቅ ያሉት? በፈጣሪ ስም ተከትሏት እንኳን የሚወርድ ሰው ይጥፋ። እቺ ደረጃ ስትወርድ ወይ ሊፍት የሆነ ነገር ብትሆንስ? እርጉዝ ናት፣ ልትወልድ የደረሰች ሴት እንደዚህ ማስጨናነቅ በየሄደችበት በየገባችበት በየወጣችበት እንዲህ ትንሽ ህሊና የሚባል ነገር የላችሁም እንዴ? ፈረንጁ ግራ ገብቶ ተደበቀ። በቃ አልታየም እዛ ጋር እንትና ነው። እሱም አሁን እርግጠኛ ነኝ በሊፍት ከወረደች በኋላ ላይ ተከትሎ ተነስቶ የወጣው እንዴ። አረ ወንዶች እባካችሁ ነግበኔ ብላችሁ አስቡ። እዛ የተሰበሰባችሁ ክሮች በአጠቃላይ አቤላም አታስመስል። ከሄርሜላ በፊት የምታውቀው ሩታና አብርሽን ነው። ለሄርሜላ አታሻርግዱ ብር አላት ብላችሁ። ከብር በላይ የሚበልጠው ሰው ነው። ከብር በላይ የሚበልጠው ፍቅር ነው። ለፍቅርና ለእውነት ነው እዛ ጋር መኖር ያለባችሁ። በዚህን ያህል ደረጃ እንዴ! እውነቷን ነው። እውነትም እናንተ ሴቶች ናቸዋችሁ። እውነቷን ነው። ሁላችንም እያንዳንዳችን በዛ ጫማ ላይ ሆነ ነው ማሰብ ያለብን። ስንቶቻችሁ ሴቶች የኔ ለአብርሃም ትደግፉ ይሆን? ስንቶቻችሁ ሴቶች የኔ ለሄርሜላ ልክ ነሽ ብላችሁ ትሉ ይሆን? ነገ ግን በራሳችሁ ላይ እንደሚደርስ አለማወቃችሁ በሰው ህይወት ገብታ የማይበቃት የማይሰለቻት እንዴ ደውለሽ እሷን ወይ የት ነሽ ልሂድ እና እየሄድሽ ነው ወይስ ልምጣ አብረን እንሂድስ ብትላት እቤት አለመግባቷን ቤት አለመኖሯን ታውቃለች። እውነቷን አልጋ ላይ እዛም ደርሰው ይሆናል ማን ያውቃል? ከዚህ በፊት እኮ ቤት ገብታለች ብሏል አለ ማን ያውቃል? ይሄ ረህጥ ረህጥ ነው። እሱም እሷም ረህጦች ናቸው። የትዳርን የፍቅርን መስዋዕትነትን ምንም የማያውቁ ሁለቱ፣ አብርሃምም ሄርሜላ ተብዬዋ ምንም የማያውቁ ስለ ፍቅርና ስለ ትዳር ማንነትና ምንነት ጠንቅቀው ቢያውቁ ኖሮ ይሄን ያህል ባልተልከሰከሱ፣ ይሄን ያህል ባልተርመጠመጡ ነበር። ይሄን ያህል በሰው ህይወት ጣልቃ እየገባች ይሄን ያህል ደረጃ ባልተጓዘች ነበር። ዛሬ እብድ ሆኜ ነው የመጣሁት። በጣም ተናድጃለሁ። በጣም እንዴ፣ እንደ ሴት፣ እንደ ሚስት፣ እንደ ልጅ እናት ሳታከብራት ቦታውን በአጠቃላይ ሄርሜላ ተቆጣጥሯለች። ንብረትሽን በእጅሽ አዙሪ። በቃ ብቻ በአጠቃላይ ሩታው መኪናውን በእጅሽ አስገቢ። መኪናው ያንቺ ነው፣ የማንም አይደለም። ደግሞ እንደ እንትን እንዳለ አንገቱን ያቀረቅራል እንዴ? ሂድ እድሜ ልክህን አንገት በመቀርቀርና በማልቀስ አለም ነገር የምትሸሸው ተናግረህ እውነቱን በማሳመን ነው። ምኑን ትመን? ማንን ትመን? ሁላችሁ መልሳችሁ አንድ አይነት። ማንን ትመን? ራሷን ማመን አቅቷታል አይደለም? እናንተን እዛ ጋር የተሰበሰባችሁትን ማለት ነው። እሷ በር ላይ ቆማ ስንት ሰዓት ሙሉ በር ላይ ቆማ እንደገባች ስትመለስ ሄዶ ምን ሆነሽ ነው ብሎ ያላላት ሲወጣ ሄርሜላን በር ላይ ስላላገኛት የወጣውም ሄርሜላ ስለወጣች ነው። ሄርሜላ እዛ ጋር ስላላገኛት ሄርሜላ ለማምጣት ከታች የወረደውን ያህል ለሩታ ግቢ እንኳን የሚል ቦታ አልሰጠውም። ግቢ እንኳን ብሎ አላላትም። ይሄን ያህል በቃ ከተጠላላችሁ በቃ ተለያዩ። በቃ ሲጀመር ካሁን በኋላ አብራችሁ የምትኖሩ ወደ ባልና ሚስቶች ልትሆኑ አይገባም በፍጹም። ከዚህ በኋላ እንደውም ከዚህ የበለጠ ለሚዲያ የማይሆን ነገር ባታቀርቡልን ደስ ይለናል። ሩታን ብትሆኚ በቃ ጥግሽን ያዥና ልጅሽን ብቻሽን አሳድጊ፣ ግቢ ወደ ቤተሰቦችሽ። አንተም ብትሆን በየሄድክበት እየተርመጠመጥ ካገኘሃት ሴት ጋር ቪዲዮ እያወጣህ እየሰራክ ልማድክ ነው። እውቅና መስሎካል። እውቀት ባዶ መሆኑን፣ ጭንቅላትክ ባዶ መሆኑን አለማወቅ የዚህን ያህል ደረጃ ወርዳችኋል። በዚህን ደረጃ ምንድን ነው እሱ ይህን ያህል ድረስ እንዴ? የምን አስመስሎ ህይወት ነው? የምን አስመስሎ ኑሮ ነው? የምን አስመስሎ ትዳር ነው? የምን አስመስሎ የልጅ እናትና የልጅ አባት ሆኖ መኖር ነው? መስሎ እንጂ ሆኖ እንጂ እንዴት ነው በእንደዚህ አይነት ትውልድ ትዳር ሊቀጥል የሚችለው? እንዴት ነው በእንደዚህ አይነት ትውልድ ፍቅርን ሊያምን የሚችለው? ህይወትን እንዴት ነው በዚህ አይነት ትውልድ ተረጋግቶ ህይወቱን በትክክለኛው ቀጥሎ ሊኖር የሚችለው? ቤተሰቦቻችሁ በምን አይነት መልኩ ነው ያሳደጓችሁ? ቤተሰቦቻችሁ እንዴት ነው ያስተማሯችሁ? ሰው እኮ ህይወትን የሚማረው ከቤተሰቦቹ ነው። ሰው ህይወትን የሚማረው፣ ትዳርን፣ ፍቅርን የሚያውቀው እኮ በዙሪያው ካሉ ሰዎች ነው። እንደዚህ ነው ያደጋችሁት? ሄርሜላም አብርሃምም እንዲህ ነው ያስተዳደጋችሁ? ረክሳችሁ ሰው የምታረክሱ፣ ወርዳችሁ ሰው የምታዋርዱ፣ በዚህ ዓለም ትዳር የሚመራ ወይ በዚህ ዓለም እውቅና የሚገኘው? ዛሬ በጣም ተናድጃለሁ። በር ከፍቶ ጭራሽ ውጪ ብሎ ያስወጣታል። አይንክ ይውጣ ዛቦ። ይሄ ምን አይነት ባለጌ ነው? ክብር የሌለው። ወየውልህ ነገ ልጁ ተወልዶ ይህንን በተለይ ይህንን ቪዲዮ እዚች ጋር ያለችዋን moment ቪዲዮ ያየ ጊዜ አባት አይደለም ብሎ ልክ እሷ ልክስክስ ብላክ እንደወጣች አባት አይደለም ብሎ እሱም ልክስክስ ብሎ ይሰርዛል ከህይወት መዝገቡ ላይ ማለት ነው። የዛሬው moment በጣም የሚያሳምም moment ነው። በጣም በር ከፍቶ ውጪ ያቺን ለዛች ቦታ እንዳለ ለዛች ክብር እንዳለ ያህል ለሚስትክ የሆድህን በሆዷ የተሸከመችዋን ለሴቷ ሚስትክ ክብር የሌለ ክብር ያልሰጠክ ወዶ አይደለም እህት ወንድሞችክ የራቁክ፣ ወዶ አይደለም እህት ወንድሞችክ ባጠገብክ የሌሉት፣ ነገ ትተውክ የሚሄዱት ጓደኞችክ ባጠገብክ ላይ ያሉት፣ ወዶ አይደለም የስጋ እናትና አባት እህት ወንድሞችክ ካጠገብክ የጠፉት ድርጊትክ ስላልተመቻቸው፣ ንግግርክ ወይ ንግግርክ አያምር ወይ አንተ አታምር፣ ከአፍክ የሚወጣው ወይ አያምር። ከዚህ በፊት መጀመሪያ ላይ የሆነ ቲክቶክ ላይ በጣም የተሯሯጠ ነገር ነበረ። የሆነ ላጭን እያዝረከረኩ ምናምን አይነት ነገር። ኧረ በእናትሽ ወደዛ ጸዳ በይ በእናትሽ እንዴ! በጣም አበዛው ይሄ ልጅ፣ እግዚአብሔርን በጣም አበዛው። ከዚህ በኋላ እኔና እሷ ተግባብተን የምንኖር ማለት ማን ነው ከአንተ ጋር ሲጀመርስ በዚህ ስራክና በዚህ ሁኔታ ተግባብቶ ሊኖር የሚችለው ማን ነው? በዚህ ሁኔታ በቃ ተረጋጋ፣ አረጋጋውና ሂድ ቁጭ በል። እቺ ደግሞ ተከትላ እንደመውጣት እኔም ቤት ያለም ብላ ጥላ እንደመውጣት ተረጋጊ፣ በቃ እሱን ተረጋጋ። ራስ እኔ ነኝ እዚህ። Of course አንቺ ነሽ እዚህ ህይወት ውስጥ በመጓዝ ጭራሽ ነገሩ ሁሉ እየተጋጋለውና እየባሰው። እንዴ ልጅቷን ሊያሳብዷት ነው እንዴ? በሰላም ትገላገልበት። ሀይ ሚዲያ በጣም መነጋገሪያ ካልሆነን አላችሁ እንዴ? አሁን ምን አይነት ትምህርት ነው? አሁን እናንተም ነገር ወይ አንድ ትሆኑና ደግሞ ይሄ ሁሉ ፈተና፣ ይሄ ሁሉ ታሪክ፣ ይሄ ሁሉ ነገር አልፎ አንድ ሆንን እግዚአብሔር ይመስገን ትላላችሁ። ለትውልድ የማይጠቅም የትዳርን ምንነት የማይጠቅም የፍቅርን ወሬ ከዘራችሁለት በኋላ፣ ስራ ካደረጋችሁለት በኋላ እንዴ ቤት በኩል ነው ትውልድ ሊያድግ የሚችለው? ቤት በኩል ነው ትውልድ ትዳርንና ፍቅርን ህይወትን ሊያይ የሚችለው? የማታውቁ ከሆነ ወይ አርፋችሁ ተቀመጡ። በቃ ሌላ ሌላ ነገር ስሩልን። ሙያም ሙያ ነው። አሁን ይሄ በወንድ ላይ ወንድ ሴት፣ በወንድ ላይ ወንድ መደረብ፣ በሴት ላይ ሴት መደረብ፣ በትዳር ላይ ሌላ ውሽማ መያዝ፣ በሚስት ላይ ሌላ ውሽማ መያዝ ሙያ ነው። እውነቷን ነው ያለችሽ። ለአብርሃም የተለየ ቦታ አለሽ። ለአብርሃም ለምንድን ነው ጓደኝነቱን በጣም ያጸናሹ? ሌሎቹ ሰዎች አሉ። እውነቷን ነው። ምንድን ነው አብርሃም ላይ አይንሽ እንደዚህ እንደንትን የተከለሽ ምንድን ነው እሱ? በጥቅማ ጥቅም የምትሸጡ፣ በጥቅማ ጥቅም የምትገዙ፣ ጥቅምን እንጂ ሰውንና ፍቅርን የማይገዛችሁ እንዴ ምንድን ነው ይህን ያህል? ኧረ በተሰቀለው ጌታ እንዴ ምን አይነት ድርጊት፣ ምን አይነት ስራ ነው እየሰራችሁ ያላችሁት? ምን አይነት ነገር ነው እየተደረገ ያለው ሚዲያው ላይ? ከቤት ውጭ ሰዎች ጎረቤት ድምፅ እየገባባችሁ ነው ይመስለኛል። ያው እንግዲህ ሁሌ ድምፅ ስለሚገባ እንግዲህ ምንም ማድረግ አልችልም። ባለሁበት ባገኘሁት አጋጣሚ ነው ቪዲዮ የምሰራው። ሴቶች አልኳችሁ፣ አብርሃም ቤት ያላችሁ ገብታችሁ የአብርሃምን ዩቲዩብ እንዳለ damage አድርጉበት። ያው መቼም ብዙዎቻችሁ ግማሽ percent ኡ የእሱ ናችሁ፣ ግማሽ percent ኡ የእሷ ናችሁ። ሴት የሆናችሁ ግን እንደ ሴት ነገ እኔ ላይ የሚደርስብኛል፣ እንደ ሴት እህት ካለሽ እህቴ ላይ ነገ ይደርስባታል ብለሽ ስትይ ግን እንደ ሩታ ቆመሽ ታስቢያለሽ። የሩታን ቦታ ላይ የሩታን ጫማ ላይ ቆመሽ ታስቢያለሽ። ሄደሽ subscribe ኡን ታነሽበታለሽ። እነዛ የአብረውት የሚያሸረግዱ ወይ ለእሱ የሚያጨበጭቡት ደግሞ ነገ ዋጋቸውን ያገኛሉ። ዛሬ በፈረዱት ልክ ነገ ይፈረድባቸውና ሲያለቅሱ ይኖራሉ። እንባ እየተናነቀኝ ነው ዛሬ እየተናገርኩ ያሉት፣ ዛሬና በቀደም እንትን ሲነጋገሩ ማለት ነው። ያቺ እዛ ጋ ቆማ ስትላላስበት ስትላላጥበት የነበረችው ምን እውነቷ ነው? ምን እየተደረገ ነው? 30 ደቂቃ መጠበቅ አቅቶ ነው እንዴ እንትን የምትለው እንዴ? ሰው ከየትና ከየት ጠብቆ እንትን ይላል። 7 ሰዓት ትላንትና የበላ ማነው? ትላንትና እራት የበላ ነው 7 ሰዓት ሆነ። ይብላ ወንድ ልጅ አንዴ ምን አይጾምም እንዴ? ጾም አያውቅም? ሳይጾም ነው እዚህ የደረሰው። ልጅነቱን የጨረሰው ሳይጾም ነው። ክርስቲያን ነኝ ብሎ አለ። ስሙ አንገቱ ላይ መስቀል አለ። አይጾምም እንደ ክርስቲያን? እስከ 7 ሰዓት ባይበላ ምን ችግር አለበት? ሰው እስከ 7 ሰዓት አለ ሚቅርና እስከ ስንት ሰዓት ይውል አይደል እንዴ? አዛኝ የእኛ አዛኞች፣ አዛኝ ቅቤ አንጓች አለ። እንዴት አዘናችሁለት? እንዴት አዝናችሁለት? ልባችሁ ወለቀ። ለእሷ ሩቧን ያህል ርኅራኄና አዘኔታ ሳይኖራችሁ ያዘናችሁት ግን ለእሱ ነው። እየበላችሁ ነው የደረሰችው። Circle ይዛችሁ ሳትጀምሩ እንኳን ብትደርስ okay ልትረዳ ትችላለች። ግን ጀምራችሁታል። በቃ እየበላችሁ ነው የደረሰችው። ያ ያናድዳትም እሷን አይደለም እኛንም ያናደናል። የቤቷ እመቤት በሌለችበት ሌላ የቤት ሌላ አሮጊት ሴትዮ መታ ምግቡን ምን እንደሚባለው እንትን ብላ ስትጀምረው ማለት ነው። ምንድን ነው የሚባለው? I don't know፣ ረሳሁት። እና በዚህ ልክ መውረድ፣ በዚህ ልክ በዚህ ሚዲያ ላይ prank እያላችሁ realities ነገር እየመጣ ነው ያለ ነው፣ እያየን ያለ ነው። ሚዲያ ላይ ትስምኛለሽ አትስምኝም እየተባባላችሁ ትጀማመራላችሁ። የምትወደኝ ከሆነ ትስመኛለች፣ የማትወደኝ ከሆነ አትስመኝም ትላላችሁ። ከንፈራችሁ ሚዲያ ላይ ትሳሰማላችሁ። ህፃናቶች ዛሬ የሚያደርጉት ነገር በሚዲያ እያያችሁ ነው። እናንተ እዚህ ጋር ስትሳሳሙ መሳሳም ምን እንደሆነ የማያውቁ ብዙ ህጻናት እህታ ወንድማማቾች አሉ፣ ቤት ውስጥ ይሳሳማሉ። ቀጠለና ደግሞ አንድ ማነው ናታን ነው ማነው የሚባል የቃል ፍቅረኛ ህግሽን አደባባይ ላይ ይዞ መጥቶ ህግሽን ካልሰጠሽን 2018 እኔና አንቺ አብረን ህግ ብላና አንተ ለህግ ነበረ ማቅረብ። ርካሽ እንዲህ አይነት ርካሽ ወሬያችሁ ሚዲያ ላይ ይዛችሁ እየመጣችሁ ለህዝብ ለትውልድ ታስተላልፋላችሁ። ህግሽን ካልሰጠሽኝ 2018 ወይ እንቀጥላለን ወይ እንለያያለን። እግር ትበላለህ። ከረከሰች ትሰጣለች፣ ካልረከሰች እኔም comment አስቀምጬላታለሁ። ክብርሽን ጠብቂ ብያታለሁ። ደግሞ ለዛሬ ወንድ በየሚዲያ እያየናችሁ ነው እንዴት እንዴት እንደምትርመጠመጡ። የገዛ ጓደኛን የምትመኙ ወንዶች እኮ ናችሁ ያላችሁ። የገዛ ጓደኛዋን ባል ሴት ያለችበት እኮ ነው እያየን ያለ ነው። ማን ታምኖ ነው ዛሬ ህግ ዝም ብሎ የሚሰጠው? በእጇ የጨበጠችው ዓለም ሰታክ መልሳ የምትወስደው አይደለም። አንተ ዛሬ ህጓን ጠየካት፣ ህጓን ዛሬ ትወስዳለህ፣ ትቀጥላለህ። የዛሬ ወር የዛሬ 2 ወር ደግሞ በእቺን ጓደኛዋን ደግሞ ትሄድና አሁንም እሷንም ላይ ትማግጥባታለህ። ይሄ ነው እያየናችሁ ያለ ነው። ጭራሽ የመሳሳማችሁ ሲገርመን ደግሞ ሚዲያ ላይ ወጣችሁና ህግሽን ከሰጠሽኝ አብረን እንቀጥላለን፣ ህግሽን ካልሰጠሽኝ ግን እንለያያለን። ተለያ ደግሞ በዚህ በረከሰ የፍቅር ዘመን፣ በዚህ ወንድም ልጅ በረከሰበት ሴትም ልጅ በረከሰችበት ዘመን ደግሞ ህግን ዝም ብላ ብድግ አድርጋ የምትሰጥህ። ትናንትና ዳንኤልን ማነው አኩቻ ይቺን ማን የምትባለውን የፍቅር ጥያቄ ስለጠየቀ ዛሬ ደግሞ ዳንኤል መጣና ተቱሽን በዚህ ጋር የኔን ስም ነበረ በዚህ ጋር ደግሞ እንደዚህ የተርመጠመጣችሁበት ዘመን እያለ ደግሞ ህግሽን አደባባይ ላይ ካልሰጠሽኝ ብሎ ቀይ አበባ አልጋ ላይ ዘርዝሮ ጠጥቶ እያጨሰ ህግ ይጠይቃል። ህግ ይፍረስና እንደናንተ አይነቱን ነው እያሳደዱ እግር እግራቸውን እያሉ ሰባብሮ ሚዲያ ላይ እንዳይወጡ ማድረግ። ስርዓት ያላቸው ሰዎች ሚዲያ ላይ እንዲወጡ፣ ከእንደናንተ አይነቱ ምንም አይነት ስርዓት ያለው ነገር እየተማርን አይደለም ያለ ነው፣ ወይ እያስተማርን አይደለም ያለ ነው። እናንተ ወርዳችሁ ትውልድን ለማውረድ የምትጥሩ ዩቲዩበሮች ናችሁ። ለማንኛውም ይበቃኛል። ዛሬ በጣም አወራሁኝ፣ በጣም ተናድጃለሁኝ፣ በጣም ተናድጃለሁኝ። ከዚህ በኋላ ግን እንረጋጋለን። ያችን ሄርሜላ የምትባሏን ኢትዮጵያ ሲሄድ ግን በተሰቀለው ጌታ ፈልጌ አፈላልጌ ምንም አልላትም። ብቻ እኔ እንጃ። ለማንኛውም አበረታቱኝ ማለት እፈልጋለሁኝ። Subscribe ኣችሁ ይቀጥልልኝ። እጅግ በጣም ከልብ አመሰግናለሁኝ። ሀሳብ አስተያየታችሁን እያየሁትኝ ነው። ከልብ አመሰግናለሁኝ። እንደ ሴት ተነጋግረን ተመካክረን ተረዳድተን ነው ነግበኔ ብለን አስበን መስራትን መውጣትም ያለብን ማለት ነው። ይሄን ይመስላል ለዛሬ። አመሰግናለሁኝ። ሰላማችሁ ይብዛልኝ። መልካም ሳምንት፣ መልካም የበዓል የ2018 ሳምንት ይሁንልን። ነገ በሌላ ቪዲዮ እንገናኛለን። Bye።